ሰላም ውድና የተከበራችሁ የልስ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ከሁሉ ሰላም፣ ሁሉ መልካም ነው። Like፣ share፣ subscribe እያደረጋችሁ ቤተሰቡንም በአዲስ ቪዲዮ በአዲስ መረጃ ነው የመጣሁላችሁ ማለት ነው። ዛሬ እንግዲህ ዛሬ ቪዲዮ የምን መሰላችሁ? ጂጂ የልጆቿን አባት በጎነትና ደህንነት ተመኝታለች ማለት ነው። ለዛም ደግሞ ደስ ብሏታል፣ ደስታዋን ገልጣለች ማለት ነው። ሌላው እኔ መልእክቴ ምን መሰላችሁ? ለፋኒ ነው መልእክቴ ነው የማደርሰው። በመጀመሪያ እኔ አንድ ቪዲዮ ሰርቻለሁ ስለ ፋኒ እና ስለ ፋኒ አባት፣ ስለ ሳምሪ አባት ማለት ነው። እኔ ስለ ሳምሪ አባት መጥፎ ነው ክፉ ነው ብዬ የሰራሁት ቪዲዮ የለም። በነገራችን ላይ ግን እዛ ቪዲዮ ውስጥ ገብታችሁ የምትሳደቡ ሰዎች እኔ እውነት ለመናገር ልቦና ይስጣችሁ። እኔ ምንም አልልም ማለት እኔ ክፉ ቃል የተናገርኩት ነገር የለኝም። ለምን እንደምትሰድቡኝ እና ለምን እንደፈለጋችሁ እንደምትናገሩኝ I don't know፣ አላቅም እና እሱ የእናንተ መብት ነው። ሌላው እኔ የምናገረው ነገር ቢኖር ምንድን ነው፣ ለፋኒ ነው መናገር የምፈልገው። ፋኒ በጣም ስህተት እየሰራህ ነው። እውነት ለመናገር በጣም ነው በጣም በጣም በሚገርም ሁኔታ ስህተት እየሰራህ ነው። ያ ስህተት ደግሞ ምንድን ነው? ጂጂ ዛሬ አይደለም አዲስ አዲስ ፖለቲከኛ አይደለችም። ጂጂ ያኔ አዲስ አዲስ ክፉ ተናጋሪ አዲስ እንትን አይደለችም፣ የቆየች ናት። እስከ ዛሬ ግን ይሁን ሁሉ ነገር ስትናገር ይህን ያክል እርምጃ ሰው አስገደልሽ፣ ሰው አናገርሽ፣ ሰው እንደዚህ ያልሽ በፖለቲካ ባንቺ የተነሳ ነው ምናምን እየተባለች ብዙ ነገር ሰው ሲሞት እንኳን እሰይ ምናምን እያለች በጨፈረችበት ጊዜ እንኳን የቤተሰብ ስልክ ወይም ደግሞ ቤተሰብ ሂዶ አልተናካባትም ወይም ደግሞ አልተደረሰባትም። በቤተሰብ ድረስ ቤተሰብ አልተሄደባትም። አንተና እሷ ከመፋታታችሁ ከመጣላታችሁ ግን ይህን ሳምሪ አባት ሚዲያ ላይ ሊወጣ ችሏል። ሂደህ ስልክ ሰጥተህ ማለት ነው። ይቺ ጠንቋይ የምትመስለው ምንድን ነው? ይቺ ጫትና እንትን ይዛ ይሄ ጎመን ይዛ ምናምን ስለ ሰው ብቻ የምታወረው ማን ነበር ስሟ? ሀና ነው ሄለን ከምትባለው ቀጥሎ ማለት ነው። እና ለምን አስፈለገ ይሄ ነገር? ይቆጫችኋል። አንተንም ሆነ እሷን ነገ ከአመት ከ2 አመት በኋላ በጣም ነው የምትጸጸቱበት። በጣም ከምልህ በላይ ማለት ነው። ከምልህ በላይ ትጸጸቱበታላችሁ። ምክንያቱም ያልሆነ ነገር ይሄ አጉል ይሄ መጎረባበጥ፣ አጉል መጎረባበጥ ለልጆቻችሁ መልካም አይሆንም። አጉል መጎረባበጥ ለልጆቻችሁ መልካም አይሆንም። ለማንም መልካም አይሆንም። ለማንም ማለት ነው። እና እናንተም ከአመት በኋላ ስታስቡት፣ ወደኋላ ስታስቡት፣ ይሄ ነገር አልፎ ወደኋላ ስታስቡት ትጸጸቱበታላችሁ። ዛሬ አንበሳ ስለለቀማችሁ፣ ዛሬ ብር ስላገኛችሁበት ምናምን አሁን ላይ ማን ያሸንፍ ማን ያሸንፍ እንትን እያላችሁ ነው። ገባ? ግን እሱ አሁን ለምሳሌ ጂጂ ስለ ባሏ ምንም ምንም የተናገረችው ነገር የለም። ምክንያቱም ቢወጣም አይዲ ችግር የለውም። በነገራችን ላይ ቪዲዮውን አስገባላችኋለሁ ጂጂ ምን እንዳለች ማለት ነው። አዳምጠነው እንመለስ ቪዲዮ።
የኔ ልጆች አባት ተሽሎ ስላየሁት ማለት ነው። ለዛ ነው ያሞገስኩት። መሞገስ ያለበት ቦታ ላይ መሞገስ አለበት፣ ተኝ ስለሚለኝ ማለት ነው። ለዚህ ነው እኮ ፓምፐርስ ምናምን አላወልቅም፣ ልጅ አላሳድግም አላ የሚችለውን ነገር ያደርጋል። ችግሩ እኛ ሌላ ነገር ነው ችግራችን። ወልዶ መተኛት ያያየ ትረሿለሽ ትረሿለሽ። አልጋውም ያው ነው፣ comfort ነው። ግን ዓይንሽ ያለው ጭንቅላትሽ ያለው በሰመመን ልጆችሽ ጋር ሲሉ እንኳን ብትሰሚ ልጆችሽ ጋር ነው። እናት ማለት ያቺ ናት። ስለዚህ በልጅነታቸው ወልደው እንቅልፍ ራሳቸው ጠግባ ያልተኛች ገና
እንግዲህ ጂጂ በዚህ መንገድ ለባሏ መልእክት አስተላልፋለች ማለት ነው። ተሽሎት ስላየሁ ምን ብሎ ስላየሁ ምናምን ብላለች። ሌላው የጂጂ አባት ሌላ ልጆች አሉት፣ ሌላ ቤተሰብ፣ ሌላ family ያለው ልጆች አሉት፣ ባለትዳር ነው ምናምን። አንተ ግን ሳምሪን የጎዳህ እየመሰለህ የነዛንም ልጆች አይምሮ ነው እየጎዳህ ያለው። ገባክ? ሳምሪን የጎዳህ መስሎህ ግን የነዛ ልጆች የሳምሪ እንጀራ እናት ለራሱ መታ የተናገረችውን ነገር ሰምታችኋል። ልትረጂ ነው፣ ምንድን ነው ችግራችሁ? ልትረጅ ነው። አንቺ እውነት የሳምሪ እንጀራ እናት ነች ስትባል ስትናገር የነበረውን ነገር ሰምታችኋል። እና እውነት ፋኒ የምትሄድበት ነገር በጣም ያስጠላል። በጣም ነው የሚደብረው።
የእውነት ማለት ነው። የእውነት በጣም ነው የሚደብረው። ይህች እንጀራ እናቷ ናት፣ ይህ አባቷ ነው፣ ይህ አጎቷ ነው፣ እንደዚህ ነው፣ ችግረኛ ነው፣ እንደዚህ ነው፣ እንደዚህ። ኧረ በእውነት በጣም ያሳዝናል። ብታደርገው ነገር ፋኒ ብታደርገው ነገር በጣም ይደብራል። ይህን ያክል እንኳን ከኢትዮጵያ ሕዝብ ጋር እንኳን ስትናጭና ስትፋጭ እንኳን የቤተሰብ ስልክና የቤተሰብ ገመና አልወጣባትም። አንተ ግን እግዚኦ የሄድክበት መንገድ፣ እሷን ለመጣል የሄድክበት መንገድ፣ እሷን እንትን ለማለት የሄድክበት መንገድ በስመ አብ ወወልድ ወመንፈስ ቅዱስ በጣም ከባድ ነው። የምር የምር ማለት ነው። ጂጂ ስለ ባሏ ደህንነት፣ ባሏ ደህና ስለነበረ ስለሆነ ጤነኛም ስለሆነ ደግሞ በጣም ቆንጆ ነው። የጂጃ የሳምሪ አባት ማለት ነው። በጣም ሲበዛ ቆንጆ ነው። አራዳ ነው። በቃ የሆነ የሚያሸማቀቅ የሚያስፈራ ነው ያስመሰልከው። በእውነት የሚያስፈራ የሚያሸማቀቅ ነው ያስመሰልከው እና በጣም ይደብራል። በጣም ማለት ነው ከምልህና ከምልህ በላይ በጣም ይደብራል። በዚህ ደረጃ መሄድ፣ በዚህ ደረጃ ቤተሰብን ለማዋረድ መሄድ መልካምም አይደለም። ስለ እውነት ማለት ነው መልካምም አይደለም። አንተ እንዴት ምን አይነት ሰው ብትሆን ነው ቤተሰብ ድረስ ስልክ እየሰጠ ለጠላቶቿ? በዚህ ደረጃ ባትቃቃሩ፣ በዚህ ደረጃ ባትባባሉ መልካም ነው። ምክንያቱም ከአመት ከ2 አመት በኋላ እንዳልኩ ነገር አንተም ሆነች ሳምሪ ትቆጫላችሁ። በጣም ነው እንትን የምትሉ፣ ወይኔ ለምንድን ነው እንደዚህ ያደረግን? ለምን እንደዚህ ያደረግን? የሆነ ነገሩ ይሄ ፍላፍላው አልፎ የሆነ ነገር ላይ መድረሳችሁ አይቀርም። Sisterly brotherly ልትቀጥሉ ትችላላችሁ። ለልጆቻችሁ ሲባል ሰላም ልትፈጥሩ ትችላላችሁ። ልጆቻችሁ ይደብራችኋል። ለእነሱ ስትሉ የሆነ ነገር ማድረግ ትችላላችሁ፣ ሊሆንም ይችላል። ያ ነገር በሚሆኑበት ሰዓት ግን ለልጆቻችሁ የምትጥሉበት አሻራ በጣም ነው የሚያስጠላው። በጣም ነው የሚደብረው። ይቆጫችኋል። እናንተ በየገስቱ እየገባህ አንተ ፋኒ ደግሞ gift ስጡት፣ እንደዚህ በሉት። ሳምሪ ስትመጣ ሻንጣዋን ነው ፌስታል ነው ይዛ የመጣች። አሁን ይሄ አንተ ቁጭ ብለህ ኧረ በስመ አብ። እሷ እንኳን ሳምሪ እንኳን ስላንተ ብታወራ እቤቷ ነው፣ እቤቷ ቁጭ ብላ እንጂ ሰው ቤት ሄዳ አይደለም። ማውራት እንኳን ካለብህ ራስ ቤት ከፍተህ ቤትህ ላይ አውራ፣ ራስ ቤት ላይ። ሰዎች ቤት ሄደህ ግን በዚህ ደረጃ ስለ እሷ ማውራት፣ በዚህ ደረጃ ሰዎች ቤት ሄደህ ያልሆነ ነገር መቀባጠር በዚህ ደረጃ እኔ በጣም ነው ያፈርኩት እውነት ለመናገር። ልክ አንተ በቃ ሳምሪ ራሷ ቤት ከፍታ እንደምታወራው ሁሉ አንተም የራስህን ቤት ከፍተህ አውራ ስለ ራስህ። አንተም የራስህን ቤት ከፍተህ መናገር ያለብህን ነገር በዲሲፕሊን አውራ። አንተ ትሄዳለህ፣ አይ እኔ ስለዛ ሰው ማውራት አልፈልግም፣ እኔ ስለዛ ነገር እንትን ማለት አልችልም ምናምን ትላለህ። ግን ጠቅ ታደርጋለህ፣ በውስጥ አድራሻ ምናምን ምናምን ትሰጣለህ። Gift ስጡትማ እንደዚህ በሉትማ እየተባልክ ማለት ነው። ግን የምትጎዳው አንተ ነህ። ለልጆች ሲባል እሷ ቢያንስ ቤቷ ላይ ሆና ነው የምታወራው። ስለ አንተ እንኳን ብታወራ ገባክ? ስለ እናት አልተናገረችህም። ስለ እህትህ ነው። እህትህንም ጣልቃ ስለገባች ነው የተናገረቻት። አንተ ግን እዛ ቤት ሄደህ ሰው ቤት፣ ጠላቶቿ ቤት፣ እሷን ከማይፈልጓት ቤት እየሄድክ እኔ እንጃ አልጠብቅም። የምር የምር አልጠብቅም። እና አንዳንድ ሰዎች ደግሞ ፋኒ ምስኪን ነው፣ ፋኒ የዋህ ነው፣ ፋኒ በቃ በጣም ነው የሚያሳዝነው እኮ የዋህነቱ። ታዲያ እሷን እየጣለ ነው እንዴ? የዋህ ቢሆን እኮ የሰው መውደድ ቢኖረው እኮ ገባችሁ አይደለ? ለልጆቹ ሲባል ሁሉንም ነገር መተው አለበት እንጂ እየሄደ ለሰዎች እየሄደ የእሷን መጥፎነት እየሄደ የእሷን ክፋት እየሄደ የእሷን እንትን እየተናገረ አይደለም። የምር እንዴ አንዳንድ ጊዜም እንደ ሰው እናስብ። ሳምሪም ቢሆን እሰራልሃለሁ እኔን ለማዋረድ ሽንት ቤት እያሳየች ቂጣ እያሳየች ምናምን ቪዲዮ ሰራች፣ እኔን ያዋረደች መስሏት ምናምን። አንተ ስለተናገርክ ነው እንደ ወንድ ነው የምትሆነው ስላልክ ነው እሱን የሚያወጣችሁ። ቢሆንም ግን አንተም ቢሆንም እሷ ከአሁን በኋላ ብታቆሙ መልካም ነው። ለልጆቻችሁ ሲባል፣ ለልጆቻችሁ አይምሮና ለልጆቻችሁ ስነልቦና ሲባል ምንም አይነት ነገር፣ ምንም አይነት ስህተት፣ ምንም አይነት መጥፎ ነገር ባትሰሩ መልካም ነው፣ እንደ ሀሳብ ማለት ነው። በየሄዳችሁበት የሰውን እንትን የሰውን የወዳጅ የጠላት ደስታ መሆን መልካምም አይደለም። ነገም አንተ ቀን ይጥልህና እንዲህ ብለሃት ነበር፣ እንዲህ ብለሃት ነበር እያሉ አበሻ መዘላለቂያ መሳለቂያ ነው የሚያደርግህ ሰው። ስለዚህ እንደ እህትነትም ሆነ እንደ ጓደኝነትም ሆነ እንደ አንድ ሚዲያ ተጠቃሚ፣ እንደ አንድ ሚዲያ፣ እንደ አንድ ሰው ደግሞ ሀሳቤን የምሰጠው ነገር ቢሆን ነገ ለሚቆጫችሁ ነገር፣ ነገ ለምታደርጉት ነገር እየተጠነቀቃችሁ ብታደርጉ፣ ነገ ለምትሰሩት ስራ ነገ የምትቆጩበት ነገር ባልሆነ መንገድ ባልሆነ ነገር እየወሰዳችሁ ለልጆቻችሁ መጥፎ አሻራ ባትጥሉ መልካም ነው ብዬ ነው ማስበው። ሳምሪም ቢሆን ለልጆች ሲባል ተጠንቅቀሽ በተጠነቀቅ መንገድ አይምሮሽን ጠብቀሽ፣ ያኔ ለልጆች ሲባል አይምሮሽን ጠብቀሽ ብታወሪ መልካም ነው ላለው። ጂጂ ደግሞ የልጆችሽን አባት ማናገር ባለብሽ መንገድ አናግሪው። ከአንቺ የሚቆጭብሽ ነገር የለም። ልጆቹ ማናገር ባለበት መንገድ ያናግር። አንቺ ጋር ምንም የሚያገናኘው ነገር የለም። አንቺ ጀግና ነሽ። ጋሽ ሙሉጌታም በጣም ጥሩ ሰው ነው። በጣም መልካም ነው። አውቀው ነው እየሄዱ ለቲክቶካቸው ለፎሮላቸው እየሄዱ እናንተን የጎዱ እየመሰሏችሁ እንትን የሚሉ። እሱንም ደግሞ ያደረገው በእርግጠኝነት ፋኒ ነው ስልኬ የሰጠ። ምክንያቱም እስከ ዛሬ ወጥቶ አያውቅም። አሁን ነው የወጣ። ስንት ሰዎች የእነሱን አድራሻ ማግኘት ይፈልጋል እዛ በፊት። አሁን ግን ፋኒ ስለተጣላ ሁሉም ሰው ፋኒ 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 እያለ ስለ ውስጥ ነገራችሁ እየሄደ ነው። እና አናግሪው፣ ያለውን ነገር እንትን ለማለት ፈልግ ሞክሩ። በዚህ ደረጃ እኔ ሀሳብ ይሄ ነው ብዬ አምናለሁ። ለንግግሬ ይቅርታ። የምትሳደቡ ሰዎች ደግሞ ገብታችሁ የምትሳደቡ ሰዎች ገብታችሁ ስለ እኔንም በ comment በምን የምትሳደቡ ሰዎች ልቦና ይስጣችሁ። የምሬ ነው፣ ልቦና ይስጣችሁ። እኔ በቃ የመሰለኝን ሀሳቤ ነው እየተናገርኩ ያለው እንጂ ክፋት አይደለም። ከኔ የበለጠ ስንት የሚናገሩና የሚያብጠለጥሉ ሞልተዋል፣ ተርፈዋል። ግን እኔ መታችሁ ገና አዲስ እንትን ስለሆንኩኝ የሆነ ለማሳፈር ለማሸማቀቅ የምትሄዱበት መንገድ በጣም ያስጠላል። Fake account እየከፈታችሁ እየመጣችሁ በ fake account በ fake እንትን እየመጣችሁ የምትሳደቡ ሰዎች ራሳችሁን ነው የምትጎዱ። የሆድ ተንኮል ያለበት ሰው ደግሞ ራሱን ነው የሚጎዳ። መቼም ሰው አይሆንም። የሆድ ተንኮል አይኖርባችሁ። ግልጽ ሁናችሁ ማንም ሰው ይጥላችሁ፣ እግዚአብሔር ይወዳችኋል። ግን የሆድ ተንኮሉ ናችሁ። ግን የ fake account እየከፈታችሁ እየመጣችሁ አፋችሁ የምትከፍቱ ክፍታፎች ግን ራሳችሁ ነው የምታውቁት። ከእኔ ጋር ምንም የሚደርስብኝ ነገር የለም። እናገራለሁ፣ ፊት ለፊትሽ እናገራለሁ፣ ፊት ለፊትሽ የመሰለኝን ነገር እናገራለሁ። እዛ በኋላ ግን ዞር ብለሽ ስለ እኔ አወራሽ አላወራሽ፣ ጣልሽኝ አልጣልሽ የትም አታውቂኝም አዳሜ። እና እኔ በራሴ የምኖር፣ በራሴ የምተማመን፣ በራሴ እንትን የምል ሰው ነኝ እንጂ ተደብቄ የሰው በሰው በ fake account ገብቼ ሰውን የማሸማቀቅ ሰው አይደለሁም። ለማንኛውም ግን እየሄዳችሁ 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 ቅንነት ይኑራችሁ። ተንኮል ይዛችሁ ሰው ለመሆን አትሞክሩ። በውስጣችሁ ተንኮል ይዛችሁ ሰው ለመሆን አትሞክሩ። ባፋችሁ ተናግራችሁ የፈለጋችሁትን ተናግራችሁ ግን የፈለጋችሁትን ስላችሁ ደግሞ ሰው እያስቀየማችሁ ሰው እየተናገራችሁ ሳይሆን መሆን ባለበት መናገር ባለበት ነገር እየተናገራችሁ ራሳችሁን አሻሽሉና ሰው ከደረሰበት ደረጃ ድረሱ። ሰው ከሆነበት መንገድ ድረሱ። በውስጣችሁ ተንኮልና ክፋት ይዛችሁ ግን fake account እየከፈታችሁ እየመጣችሁ አፋችሁን ላጫችሁ የምታዝረከርኩ ሰዎች ላጫችሁን አዝረክርካችሁ ነው የምትቀሩ እንጂ ከኤልሳ ሁለገብ ምንም የምታመጡት ነገር የለም። እየሄዳችሁ እየሄድን እየሄዳችሁ እየሄድን okay። እና ለማንኛውም ይሄ ነው መልእክቴ። አመሰግናለሁ ስለነበረን ቆይታ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ። እኔን የምትወዱኝ፣ እኔን የምታከብሩኝ፣ የምወዳችሁ የማከብራችሁ ውድ ቤተሰቦቼ ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ። ነገ ትልቅ ስራ ሰራለሁ ብዬ አስባለሁ። ዛሬ ላይ እንዲሁ እንደምታዩኝ አይደለሁም። ነገ ደግሞ እግዚአብሔር ፈቅዶ ትልቅ ስራ ሰራላችኋለሁ። ሰው እናንተን የሚያስደስት ስራ ሰራለሁ ብዬ አስባለሁ። እና ስለነበረን ቆይታ ከልብ ከልብ አድርጌ አመሰግናለሁ። ወዳችኋለሁ።